ነቢይን የተቀበለ የነቢይን ዋጋ ይቀበላል ይላል አይደለ? በ400 ቁጥር እኔ ዘሬን ዘራሁኝ። ያው የእህቴ ልጅ አለ አሜሪካና እሱን እንዲያስነሳልኝ ጻፍኩኝ። ሳምንት ሳምንት ምናምን ቢሆነው ደውሎ አንድ የሆነ ጉዳይ ነግሬው ነበረና እስኪ ለቆርቆሮ መግዣ ቢሆን ምናምን ብሎኝ 40,000 ብር ላከልኝ። በእግዚአብሔር ቤት በነቢይ ደረሰ በነቢይት ሳራ የተባረኩበት ጉዳይ አለ። ያንቺ ነገር የሚፈታው እዛ ነው። እኔ ውስጤ ይሄን ነገር ይነግረኛል። ነቢይ ደረሰ ጋር guest house መምጣት አለብሽ አልኳት። ስላለው ሁኔታ እሷም ታውቃለች፣ በዩቲዩብም ትከታተላለች እና ይሄን ነገር መሰከርኩላት። ከዛ በኋላ እሺ በቃ መቼ እናድርገው? አሁን ዛሬ ነገ አትበይ። እስከ ዛሬ ድረስ ይሄንን የሚገትትብሽን ነገር እግዚአብሔር ሰው ይፈታል፣ እግዚአብሔርም ይረዳዋል። ከዛ በኋላ ምን ምክንያት ታደርጋለች? ይሄ የአዘግይ መንፈስ በኢየሱስ ስም የተወጋ ይሁን። ከዛ በኋላ ይዣት መጣሁና አገልግሎቱን ተጠቀመች። ያው የእግዚአብሔር ሰው ታምራት ማን ነው? ታምራት ማን ነው ይላታል። እሷ አታውቀውም፣ ረስተዋለች ከቆይቷ የተነሳ ማለት ነው። እና ከኋላሽ ቆሞ አየዋለሁ፣ በአረብኛና በሱዳንኛ የተጻፈ፣ የትም እንዳትሄጂ። ከዛ በኋላ አስታወሰች። እዛ እያለች የሚያስቸግራት ሰው ነበረ፣ ኢትዮጵያዊ ነው እና እሱ እንደሆነ አስታወሰችውና ነገረችው። ከዛ በኋላ የእግዚአብሔር ሰው በክርስቶስ ስልጣን የሚያደርገውን አድርጎ ፈወሳት። ከዛ በኋላ አሁን አሁን በቅርብ ተደውሎ ትጠሪያለሽ ብሎ ይነግራታል። አሜን።
ክብር እንሰጣለን ለአምላካችን፣ ክብር እንሰጣለን።
ቃሉ የታመነ ነው። ከአፉ ከአንደበቱ ቃል እንደወጣ የምን በቅርብ ቀን በማግስቱ ማለት ነው። በማግስቱ ደውላ ዮሐንስ እንደዚህ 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 እኮ ነቢይ ደረሰ የተናገረው ይሄው ባሏ ነው። ደውሎ ወረቀቱ መጣልሽ፣ ወረቀቱ መጥቶልሻል ብሎ ደወለልኝ አለች። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ቅዱሳኖች እንደዚህ አይነት ነገር እንደ ቀልድ አትዩት። እኔ ለነቢያቶች ምን አይነት ዋጋ እንደምትሰጡት እናንተ ታውቃላችሁ። ግን የማይታየው በሚታዩት ስራውን የሚሰራ ነቢዮችን እግዚአብሔር ይመስገን። ይሄ ነገር መጨረሻ ላይ ይሄ ነገር ከነገረችኝ በኋላ እንደገና ደግሞ በሳምንቱ ማለት ነው፣ በሳምንቱ ባሏ ደውሎ እዛ migration እንትን አሜሪካን ኤምባሲ የተያዘው ወረቀት ደውለው ማለት ነው፣ ወረቀቱን ናና ውሰድላት ትባላለች። አሜን ነው ወይ? ተአምራት እኮ እየነገርኳችሁ ነው። 13 ዓመት የታሰረ፣ 13 ዓመት የታሰረ፣ ወደ አሜሪካን እንዳትሄድ፣ የትም እንዳትሄድ፣ የትም እንዳትነቃነቅ የታሰረ በእግዚአብሔር ሰው በነቢይ ደረሰ ላቀው ይሄንን ጸጋ አገኘች። ከዛ በኋላ ምን ሆነ? እንግዲህ በ guest house በገባች በሳምንቱ ነው። ያንን እንደነገርኳችሁ በማግስቱ ተደውሎ ተለቋል ወረቀቱ። ያ አንድ ምስራች በሉ። ሁለተኛ ደግሞ በሳምንቱ በጸለይላት በሳምንቱ መተሽ ወረቀትሽን ውሰጂ፣ ኢትዮጵያ አሜሪካን ኤምባሲ አለ አይደለ? እዛ መታ እንድትወስድ ተነገራት። ክብር ለእግዚአብሔር ይሁን። ከዛ ያው የሚቀጥለው እንግዲህ ፕሮግራም ምንድነው? እሱ ያ ወረቀት fail ሊያደርግ ማለት ነው 1 ወር ከ15 ቀን ነው የቀረው። እሷ ደግሞ ወደዚህ አስበው 2 ወር ከምናምን ብላ ታስባለች። አሁን በፈረንጅ date እንትኑ ላይ ወረቀቱ ላይ calendar ላይ ስታይ 1 ወር ከ20 ቀን ነው የቀራት። 2 ቀን ቢሆን 2 ወር ብትቆይ ኖሮ እሷ expired ያደርጋል፣ ቀረች።
እንደገና አንድ አመት። ከዛ በኋላ ፋሲካ አስታውሳለሁ፣ ሳምንት ሲቀረው ወደ አሜሪካን ሄደች።
ክብር ለጌታ ይሁን። ትንሽ እንደው በደንብ ላሳያችሁ። 13 ዓመት ወረቀት የለ፣ መሄድ የለ፣ ነገሩ ተዘግቶ ነበረ። የማ የእህቱ ናች። እህታችን በ guest house በ one to one አገልግሎት መጣች። ለ13 ዓመት የዘጋባት ሚስጥር ተገለጠ። መገለጥ ብቻ አይደለም፣ I delivered her፣ እሷን ነፃ አውጥቻለሁ። መንፈሱ ከላይዋ ላይ ወጥቷል። ምክንያቱም ድግምት ሰዎች ላይ ሲደረግ የድግምቱ መንፈስ ሰዎቹ ላይ ነው የሚቀመጠው። That's why የድግምቱ መንፈስ እንዲወጣ የምናደርገው። መንፈሱ ወጣ። ከወጣ በኋላ በንጋታው ወረቀቱ ከ13 ዓመት በኋላ ተለቀቀ ነው ያለው። ይሄ እንግዲህ አንድ ሰው ካልገባው ምን እንደሚገባው አላ። ከዛ ይሄ ብቻ አይደለም፣ በሳምንቱ ነው የተባለች፣ ወረቀቱ ተለቀቀ። ከዛ አሁን አሜሪካን አገር ከ13 ዓመት በኋላ ሄደች ነው። ጌታ ይባረክ። እስቲ ለጌታ ተነስታችሁ ቆማችሁ ከፍ ያለ እልልታና ጭብጨባ ለኢየሱስ። አሜን ትላላችሁ። ለአንድ ሰው ቃል አወጣለሁ። ለአንድ ሰው ቃል አወጣለሁ። ልተንብይባችሁ በኢየሱስ ስም 13፣ 30፣ 25 አላቅም የትኛውንም ዓመት ያስቆጠረ ጉዳዮቻችሁ ዛሬ መልስ ያገኛል። እግዚአብሔር አምላክ በትንቢት መንፈስ ቋጠራችሁን ይፈታል። ኃይሉን ክብሩን ያሳያችኋል።
አሜን።
አንድ ትልቅ ነገር ትቀበላላችሁ።
አሜን።
በኢየሱስ ስም አሜን።
አሜን።
አሜን በሉ። ጮክ በሉ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ለጌታ እልልታና ጭብጨባ አምጡ። የሚደንቅ ነው። አረፍ በሉ፣ አረፍ በሉ። እጆቻችሁን ዘርጉ። በአሜሪካን ያለችውንም ወንድሟንም እግዚአብሔር አምላክ እንደተናገረ አድርጓል። ስለዚህ እጆቻችሁን ዘርግታችሁ ከዚህ የሚበልጥ ታያላችሁ በሏቸው።
ለበልጥ እናያለህ። አሜን።
ተናገሩ እንደገና፣ ከዚህ የሚበልጥ ታያለህ በሉት። ከዚህ የሚበልጥ ታያለህ በሉት። በኢየሱስ ስም አሜን።
አሜን።
እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ይባርክሽ በላት። ተባረኪ በላት እህታችን።
ሁለተኛ ምስክር ስለ ለእኔ ስለሆነው ነው ነቢይ ደረሰ እና እግዚአብሔር የተመሰገነ ይሁን። በ400 ቁጥር የ400 ሚስጥር የሐምሌው 30 ዘሬን ዘራሁኝ። የምፈልገውን ጽፌ ያው የእህቴ ልጅ አለ አሜሪካና እሱን እንዲያስነሳልኝ ጻፍኩኝ። ከዛ በኋላ በሳምንት ሳምንት ምናምን ቢሆነው ደውሎ አንድ የሆነ ጉዳይ ነግሬው ነበረና እስኪ ለቆርቆሮ መግዣ ቢሆን ምናምን ብሎኝ 40,000 ብር ላከልኝ። አንድ ሰው አልገባው። ክብር ለእግዚአብሔር ይሁን። ያው አንድ ነገር አለ። የነቢይን ዋጋ፣ ነቢይን የተቀበለ የነቢይን ዋጋ ይቀበላል ይላል አይደለ? አሁን አንዳንድ ማስታወቂያ ሳይ በጣም ግርም ይለኛል። በጣም ነው ግርም የሚለኝ። ለየት የሚያደርገን ኪቲ ምን CT scan ኣችን፣ ultrasound ኣችን ምን የመጡት ዶክተራችን ይላሉ። አልትራሳውንዱ አዳልሞቴን ያሳያል እንዴ? እስኪ ይሄ CT scan ኣን ወሰንጋላን ያሳያል? ራጅ ጠቋርን ያሳያል? ግን በእግዚአብሔር ግን የሚያየው የ20 ዓመቱን እብድ በ20 ሰከንድ አይደለም በ20 ማይክሮ ሰከንድ አድርጎ የሚፈውስ፣ የ9 ዓመቷን ሽባ በኢየሱስ ክርስቶስ ስም በነቢይ ደረሰ ላይ ያደረው መንፈስ በኢየሱስ ክርስቶስ ስም 10 ጊዜ ጩህ የለ፣ አንድ ጊዜ ጩህ የለ።
ሰዓት ጊዜ አልቋል። ሂድና ውጣ፣ ነፃ። ከነብይም ነብይ አለ እንጂ ለየት የሚል ነብይ አለች እንጂ ለየት የምትል ነብይ። እኔ በህይወቴ ዘመን አለንም ክርስትና ከተቀበልኩ ጀምሮ ማን ነው ሰማይ ቤት ይሄን አገልጋይ ሲልክ ያየ? ይሄን ሰማይ ቤት ሲልክ ያየ ሰው አለ? 3 ቀን ሙሉ ሲያለቅስ የነበረ፣ እንባ ከአይኑ ሲያፈስ የነበረ፣ ማገልገል ያቃተው በእኛ ፊት የዛሬ ሳምንት የነበራችሁ ታስታውሳላችሁ። ወደ ሰማይ ልኮት የእግዚአብሔርን ብርሃን አይቶ 3 ቀን ሲያለቅስ የነበረው፣ አሜን፣ ሃሌሉያ ሃሌሉያ፣ ክብር ለእግዚአብሔር ይሁን። በ2 ደቂቃ ውስጥ 3 ቀን ሙሉ ሲያለቅስ የነበረው ከ2 ደቂቃ በኋላ ሲያገለግል አየሁት።
ሃሌሉያ ሃሌሉያ።
አይተናል እናውቃለን የምትሉ ከነበይም ነብይ ለየት ያለ ነብይ እዚህ ያለላችሁ ወደ ሰማይ የሚልክ ሰምታችሁ አይታችሁ ታውቃላችሁ? እኔ አየሁኝ ሰማሁኝ። ጌታ አብዝቶ ይባርክህ። እግዚአብሔር አብዝቶ ይባርካችሁ። ሌላው ላልፍ የማልችለው አንድ እንደ ሩቅ ዘመድ የመጣ የሚያስጨንቅ የሚመላለስ እንትን አለ እና ህልም አየሁ ማክሰኞ ለታ ማለት ነው። እኔ በጸሎቴ ውስጥ ምንድነው ማለው ሌሊት 9 ሰዓት እየተነሳው ጸልያለሁና እንዲህ አሁን አንዳንድ ቅዱሳኖች ነብይን እንደዚህ አየሁት እንደዚህ አየሁት በራእይ አይቼ ምናምን ሲሉ ሲመሰክሩ ሰማለሁ። እግዚአብሔርን አንድ ነገር ጠይቀዋለሁ። ለምንድን ነው እኔ ነቢዮችን ማላየው? ነቢይን አልወድም እንዴ? ነቢይ ደረሰንም ቢሆን እወደዋለሁ። የሱን ቻናል ነው ማየው። ሳራንም ቢሆን እንደዛው። ስለምንድን ነው ታዲያ ማላየው እያልኩኝ በራሴ በውስጤ ጥያቄ ይመላለሳል። ከዛ በኋላ ማክሰኞ ለታ ህልም አየሁ። ምንድን ነው ያየሁት? የሆኑ ህፃናቶች ሴቶች ናቸው፣ ነጫጭ ነገር የለበሱ፣ እዚች ላይ ደግሞ flower picture ያደረጉ ሪባን አድርገዋል። እና እህቴ አንድ አሜሪካን አለች፣ እሷን እና አንድ እህት አለችኝ። ሁለቱን በዛ ፕሮግራም ላይ ልደት ነገር ይሁን ምን ይሁን እኔ እንጃ አላቅም። እና ነቢይ ሳራ መታ አጠገቤ ቁጭ ብላ አየሁኝ። እንዴ ነቢይ ሳራ አይደለች እንዴ? ወይኔ እግዚአብሔር እያልኩ በቃ ውስጤ ተንቀጠቀጠ። አሁን ያንን ፕሮግራም አልቋል መሰለኝ። Anointing ዘይት በእጇ ይዛ እንደዚህ እንደዚህ ታሻሻለች። አጠገቤ እንዲህ ነው ቁጭ ያለችው። ሶፋ አለ ባለ አራት ሰው ሚይዝ። ከዛ በኋላ በልቤ ውስጥ ምን እላለሁኝ? የእግዚአብሔር ሰው wow!
ክብር ለኢየሱስ፣ ክብር ለኢየሱስ ይሁን።
ምን አልኩኝ በልቤ ውስጥ anointing ዘይቱን እጇ ላይ እያየሁ ነቢይ ሳራ እንዲሁ ይህንን anointing ዘይት በሰጠችኝና ያንን መንፈስ እንዲሁ ከኔ ላይ ነቅየው እንትን ባልኩኝ እያል በልቤ ውስጥ ነው ምለው። ነቢይ ሳራ ግን አፍ አውጥታ ምን አለችኝ? እኔ ከዛ እዚህ ድረስ መጥቼልህ የለም እንዴ አለች። አሜን ነው ወይ? ያንን ህልም አየሁኝ። እግዚአብሔር የተመሰገነ ይሁን። አሁን እናንተም እግዚአብሔርን አመስግኑልኝ። ለእኔ ለምቦ የሆነልኝ ለእናንተም እንዲሆንላችሁ እግዚአብሔርን አመሰግናለሁኝ። ነቢይ ሳራን እግዚአብሔር አብዝቶ ይባርክሽ፣ ቤተሰቦቻችሁን ይባርካችሁ፣ ጸጋው ይብዛላችሁ። አትወሰኑ፣ አትገደቡ፣ ዓለምን ውረሱ። የዚህ ትውልድ እናንተን ተሰጥቶናልና እግዚአብሔር ሰው አብዝቶ ይባርካችሁ። አሜን። አመሰግናለሁ።
ኢየሱስ ክርስቶስ ይባርክ። ተባረክ። እግዚአብሔር አምላክ ይባርክ። ተባረክ። አጨብጭቡ ለጌታ ክብር፣ ለኢየሱስ ክርስቶስ ክብር። እልልታችሁን ጭብጨባችሁን አሰሙ። የሚደንቅ የጌታ ፍቅር ያለበት ወንድም እንደሆነ የሚታይ ነው። እግዚአብሔር አምላክ ይባርክ። እጆቻችሁን አንሱ። ዛሬ ለአንድ ሰው እናገራለሁ። በሆነ መንገድ እግዚአብሔር ዛሬ እናንተን ይነካቸዋል።
አሜን።
አንድ ሰው ጮሆ ይነካኛል ይበል እስቲ።
ይነካኛል።
በኢየሱስ ስም እግዚአብሔር ይነካቸዋል።
አሜን።
ሃሌሉያ።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5, symbol rates 45,000, polarization horizontal።
እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።